በቅን ልቦና በሐላል መንገድ ከፍ ብለን፣ በመተጋገዝ ባህላችን ሸክምን ተጋርተን፣ በተሰማራንበት ሁሉ መተማመንን ገንብተን፣ ለፈለግነው ዓላማ አስተማማኝ አማራጭ ሆነን፣ በትጋት ያተረፍነውን በጋራ የምንጋራበት ሰላማዊ ዱኛችን ሲንቄ ኢሳን ነው። ሲንቄ ኢሳን የሸሪያ የፋይናንስ መርሆችን መሰረት ያደረገ ከወለድ ነፃ የባንክ አገልግሎት፣ በወዲያ የተቀማጭ ሂሳብ፣ በአማና በቼክ ተንቀሳቃሽ ሂሳብ፣ የሙዳረባ የቁጠባና የኢንቨስትመንት በጊዜ ገደብ ተቀማጭ ሂሳቦች፣ የሙራባሃ የ financing አገልግሎት በፈለጉት አማራጭ መጥተው ከሲንቄ ኢሳን ጋር ይስሩ። ሲንቄ ኢሳን ከወለድ ነፃ የባንክ አገልግሎት። ሲንቄ ባንክ፣ በአንድነት ወደ ስኬት።
ጤና ይስጥልኝ፣ እንደምን ዋላችሁ ክቡራትና ክቡራን ተመልካቾቻችን፣ ወደ ሰዓቱ የስፖርት ዜናችን እናልፋለን። ደግነት መኩሪያ ነኝ። የስፖርት ዜና አጋራችን ሲንቄ ባንክን እያመሰገንኩ ወደ ቀዳሚው የስፖርት ዜና አልፋለሁ። በ45ኛው የቤልግሬድ ሀገር አቋራጭ ሻምፒዮና የወርቅ ሜዳሊያ ለማስገኘት ጠንካራ ዝግጅት እያደረገ እንደሚገኝ አትሌት በሪሁ አረጋዊ ተናገረ። ከዓለም አትሌቲክስ ጋር ቆይታ ያደረገው አትሌቱ በፓሪስ ኦሎምፒክና በአገር አቋራጭ ሻምፒዮና ለኢትዮጵያ ወርቅ ማስገኘት የ2024 እቅዱ መሆኑንም ጨምሮ ገልጿል። አዲስ የሺዋስ ተጨማሪ አለው።
Will it be under 12:50? So close. 12:50.05. It's a personal best.
በጎዳና የ10 ኪሎ ሜትር ሩጫ የዓለማችን ሁለተኛው ፈጣን አትሌት፣ የ5 ኪሎ ሜትር የክብረ ወሰን ባለቤት፣ የዳይመንድ ሊግና የቤት ውስጥ ውድድሮች አሸናፊ አትሌት በሪሁ አረጋዊ እንደ ማንኛውም ኢትዮጵያዊ አትሌት አትሌቲክስን በልጅነቱ እንደጀመረ የሚናገረው አትሌት በሪሁ አረጋዊ በ2024 በኦሎምፒክና በአገር አቋራጭ ሻምፒዮና ለኢትዮጵያ ወርቅ የማግኘት ራዕይ እንዳለው ይናገራል። የክብረ ወሰን ባለቤቱ ከ17 ቀናት በኋላ በሚደረገው የአገር አቋራጭ ሻምፒዮና በተመለከተ ከዓለም አትሌቲክስ ጋር ቆይታ አድርጓል። ከ23 ዓመት በፊት በትግራይ ክልል አጽቢያ ወንበርታ የተወለደው በሪሁ በ2018 በአፍሪካ ሻምፒዮና ላይ በ3000 ሜትር ወርቅ በማምጣት ነበር የኢንተርናሽናል አትሌቲክስ ውድድሩን አንድ ብሎ የጀመረው። ከ6 ዓመት በፊት በወርቅ የተጀመረው የአትሌቲክስ ሕይወቱ በኦሎምፒክ፣ በቤቱ ሻምፒዮና፣ በአገር አቋራጭ፣ በዳይመንድ ሊግና በዓለም ሻምፒዮናዎች አገሩን በመወከል ውጤታማ መሆን ችሏል። በዳይመንድ ሊግና በቤት ውስጥ ውድድሮች ያስመዘገበው ውጤት በ2020 የቶኪዮ ኦሎምፒክ እንዲመረጥ ያደረገው አትሌቱ በ10,000 ሜትር አራተኛ ደረጃ በመውጣቱ የዲፕሎማ ባለቤትም አድርጎታል። በኮቪድ ምክንያት አንድ ዓመት ዘግይቶ በ2021 በተካሄደው በዚህ ኦሎምፒክ ጠንካራ ተፎካካሪ ሆኖም ጨርሷል። በዚሁ ዓመት በዙሪክ የዳይመንድ ሊግ አሸናፊ ሲሆን በዓመቱ መጨረሻ በተደረገው የባርሴሎና የ5 ኪሎ ሜትር የጎዳና ውድድር 12 ከ49 በመግባት በርቀቱ ክብረ ወሰን በመስበር ጭምር ማሸነፉም አይዘነጋም። ከዚህ በተጨማሪም ባሳለፍነው ዓመት መጋቢት ወር ላይ በ10 ኪሎ ሜትር የጎዳና ውድድር የገባበት ከ26:33 የዓለማችን ሁለተኛው ፈጣኑ አትሌትም አሰኝቶታል።
Aregawi is going to finish in second. A fantastic effort from the Ethiopian.
በትራክ ውድድሮች ውጤታማ መሆን የቻለው አትሌቱ ከአንድ ዓመት በፊት በአውስትራሊያ ባትረስ በተደረገው የአገር አቋራጭ ውድድር በዩጋንዳዊ ጃኮብ ኪፕሊሞ በሰከንዶች ተቀድሞ ሁለተኛ ወጥቷል። ከ2 ሳምንት በኋላ በሰርቢያ ቤልግሬድ ለሚደረገው 45ኛው የአገር አቋራጭ ውድድር በወቅቱ ያመለጠውን የወርቅ ሜዳሊያ ለማስመለስ ከአሰልጣኝ ልረፉ ብርሃኑ ጋር ጠንካራ ዝግጅት እያደረገ እንደሚገኝ ከዓለም አትሌቲክስ ጋር በነበረው ቆይታ ተናግሯል። የባትረስት መወዳደሪያ ሜዳ አስቸጋሪ እንደነበር ያስታወሰው በሪሁ በቤልግሬድም ከጠንካራ አትሌቶች ጋር ከባድ ፍክክር እንደሚጠብቀኝ ባውቅም ለሀገሬ ወርቅ ማግኘት ህልም አለኝ ሲል ነው የገለጸው። ከፈረንጆቹ 2019 ጀምሮ በአትሌቲክስ ስኬታማ ጊዜያትን ያሳለፈ እንደሚገኝ የተናገረው አትሌት በሪሁ በግሉ ከሚሳተፍባቸው የዳይመንድ ሊግና የቤት ውስጥ የቱር ውድድሮች በተለየ ሀገሩን ወክሎ ለሚሳተፍባቸው የ2024ቱ የፓሪስ ኦሎምፒክና ለቤልግሬዱ የአገር አቋራጭ ሻምፒዮና ልዩ ትኩረት በመስጠት ወርቅ የማምጣት እቅድ እንዳለው ተስፋውን ገልጿል። እንደሚያሳካውም እርግጠኛ መሆኑን ተናግሯል።
Incredibly quick time, Aregawi, 12:40.45.
ኢትዮጵያን በኦሎምፒክ የሚወክሉ አትሌቶች በመድረኩ ውጤታማ ለመሆን ከወዲሁ የሚሳተፉባቸውን የግል ውድድሮች በመቀነስ ኦሎምፒክ ላይ ትኩረት ማድረግ እንዳለባቸው የመድረኩ ሻምፒዮን አትሌት መሰረት ደፋር ተናገረች። አትሌቷ በፓሪሱ ኦሎምፒክ ውጤታማ ለመሆንም ከአትሌቶች መረጣ ጀምሮ ጥንቃቄ መደረግ አለበት ብላለች። መሰረት ተስፋዬ ተጨማሪ አላት።
አይደለም፣ እንደ ግል ውድድር እንደ በቀላሉ የምትሮጠው አይደለም። አንዳንድ ጊዜ ስታይ የግል ውድድሮች በጣም ፈጣኖች ናቸው። የአገር ውድድር ላይ ደግሞ ሲሆን አንዱ ከመሀል ይወጣል። ያንን ሁሉ training መስራት አለብህ። ቀድመክ ነው መዘጋጀት ያለብህ። ማለት እነዚህ አሁን ኦሎምፒክ ዓመት ላይ ያሉ ውድድሮችን እንደ ቀላል ማለት ሄደህ የምትወዳደርበት እንጂ ራስህን የምትጨርስበት ስላልሆነ በጣም ጥንቃቄ አድርገህ በተለይ ከአሁን ሰዓት በኋላ በጣም focus ማድረግ ያለባቸው አትሌቶቹ ኦሎምፒክን target አድርገው ነው የሚሮጡትን ውድድር እንኳን ራሳቸውን ጨርሰው መሮጥ እንደሌለባቸው፣ ሚኒማ ካመጡ በኋላ የተለያየ ከባድ ውድድሮችን ባያደርጉ፣ እኔ በእኔ ማለት ያሳለፍኩትን ስለማቅ ኦሎምፒክ ሲደርስ፣ ዓለም ዋንጫ ሲደርስ fail ያረኩበትም ስላለ፣ ከባድ ውድድር ሮጬ ኦሎምፒክ ላይም ዓለም ሻምፒዮና fail ያረኩበት ስላለ ኦሎምፒክ ሲደርስ ውድድራቸውን መቀነስ፣ training ኣቸውን መለወጥ፣ ኦሎምፒክና የግል ውድድሮች አንድ አይነት ስላልሆነ የሚያመጣ አትሌትን ነው መምረጥ።
በተጨማሪም
አንዳንድ ጊዜ የግል ውድድር ላይ በጣም ይሮጣል፣ የዓለም የአገር ውድድር ሲሆን ወጣ ገባ የሚል ነገር ይኖራል። ያንን በደንብ ማጥናትና ማን ውጤት ሊያመጣልን ይችላል። ስለ ኦሎምፒክ ነው፣ በ4 ዓመት የሚደረግ ነው፣ የሀገር ጉዳይ ስለሆነ እዚህ ነገር ላይም ደግሞ ያው የሚመለከታቸው በደንብ ትኩረት አድርገው ቢሰሩ።
በተለያዩ መድረኮች ሀገሯን በመወከል የካበተ ልምድ ያላት አትሌት መሰረት ደፋር አሁን ላይ ላሉ አትሌቶችም የሚከተለውን ምክሯን ለግሳለች።
አብዛኛው አትሌት የሚመጣው ከክፍለ ሀገር ነው አብዛኛው፣ እና አዲስ አበባ እንኳን በደንብ በትክክል የማያውቁ አትሌቶች ነው የሚመጡት። እዚህ ሲመጡ ደግሞ በተለያየ ተጽዕኖ ውስጥ ያሉ ብዙ አትሌቶች አሉ እና እንዲህ አይነት ነገር ቢሰራና አትሌቶቹ ራሳቸውን በደንብ express አድርገው የሚያገኙትን ነገር በደንብ ማግኘት፣ የሚያገኙትን ስም በደንብ ራሳቸውን በደንብ ከተለያዩ ተጽዕኖዎችም የሚወጡበት ነገር ቢኖር እኔ በጣም ደስ ይለኛል።
አለች ብርቅዬ አትሌት ናት።
ወደ ውጭ መረጃዎቻችን ስናልፍ የእንግሊዝ ፕሪምየር ሊግ እናገኛለን። በእንግሊዝ ፕሪምየር ሊግ ትላንት ምሽት አንድ ጨዋታ ተደርጎ ነበረ። ቼልሲ በሜዳው ኒውካስል ዩናይትድ